2.5 meter, 500 kilogram object was found on the ground.
በአገራችን ሰማይ ላይ እየነደደ የተምዘገዘገው ምን ይሆን? ባለፈው ሐሙስ ምሽት ላይ በደቡባዊ ኢትዮጵያ ሰማይ ላይ የታየው ክስተት የሰው ሰራሽ ጠፈር ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ የተፈጠረ መሆኑን የአውሮፓ ስፔስ ኤጀንሲ አስታወቀ። ስብርባሪው የቻይና ሺጂያን 19 መንኮራኩር ሊሆን እንደሚችል ተጠቁሟል። የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን ጥር 1 ቀን ከምሽቱ 1 ሰዓት ተኩል ገደማ በደቡብ ኢትዮጵያ ባሉ በርካታ ዞኖች አንድ ግዙፍ ክስተት ሰማይ ላይ መታየቱን በአካባቢው ያሉ ሰዎች መመልከታቸውንና ሲናገሩና ምስሎችን ማህበራዊ ሚዲያ ላይ ሲያጋሩ ቆይተዋል። ለመሆኑ ይህ እንግዳ ክስተት ምን ይሆን ሲል ይጠይቃል። እነሆ ምላሹን አቀርበዋል። በዚህ ዙሪያ መሰረት ሚዲያ ለአውሮፓ ስፔስ ኤጀንሲ European Space Agency ማብራሪያ የጠየቀ ሲሆን፣ በኢትዮጵያ የታየው ክስተት ሰው ሰራሽ የጠፈር ቁስ ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ ወይንም re-entry ሲያደርግ መሆኑን አብራርቷል። ኤጀንሲው አክሎም ስብርባሪው የቻይናው ሺጂያን 19 ሊሆን እንደሚችል ጨምሮ ገልጿል። በየዓመቱ ከ100 ቶን በላይ የሰው ሰራሽ የጠፈር ቁሶች ከቁጥጥር ውጭ ሆነው ወደ መሬት ይመለሳሉ ብሎ መረጃውን ለመሰረት ሚዲያ ያጋራው የአውሮፓ ስፔስ ኤጀንሲ፣ ይህም በየዓመቱ በመቶዎች ለሚቆጠሩ ክስተቶች መታየት ምክንያት ነው ብሏል። አክሎም አንዳንዱ የጠፈር ቁስ ስብርባሪ መሬት ላይ ሊወድቅ ይችላል። ነገር ግን እንደ ጠፈር ሮኬት ያሉ ሁሉንም ቁሶች ተቆጣጥሮ ሰው በማይኖርበት አካባቢ እንዲወድቁ ማድረግ አይቻልም። አነስተኛ ቁሶች ራሳቸው ተቃጥለው ያልቃሉ። ትልልቅ አካላትን ግን ተቆጣጥሮ ወደ ምድር መመለስ ገና እያደገ ያለ ቴክኖሎጂ ነው፣ እድገቱም ዘገምተኛ ነው በማለት የኤጀንሲው ቃል አቀባይ ተናግሯል። የሐሙስ ምሽቱ ክስተት እንደ ምዕራብ ጉጂ፣ ወላይታ፣ አርባ ምንጭና ሞያሌ አካባቢ መታየቱ የተገለጸ ሲሆን በኬንያ ማርሳቤት ግዛትም መታየቱ ታውቋል። የኢትዮጵያ ስፔስ ሳይንስ ሶሳይቲ በበኩሉ የክስተቱን ተፈጥሮ በእርግጠኝነት ለማብራራት ሁኔታውን በቅርበት እያጣራ እንደሚገኝ አስታውቋል። የጠፈር ስብርባሪ ማለት አገልግሎታቸው ያበቃ ሳተላይቶች፣ ግልጋሎት የማይሰጡ መንኮራኩሮች፣ የሮኬት ማቀጣጠያ ተተኳሾች፣ ከጠፈር ላይ ግጭት የተረፉ ስብርባሪዎች እንዲሁም በጠፈር በረራ ወቅት ተገንጥለው ያመለጡ ቁሳቁሶች ሊሆኑ እንደሚችሉ መረጃዎቹ ይጠቁማሉ። እነዚህ በከፍተኛ ፍጥነት የሚጓዙ ስብርባሪዎች ለሌሎች ሳተላይቶች ስጋት ቢሆኑም መሬት ላይ ላሉ ሰዎች የሚፈጥሩት የሞት አደጋ ወይንም የአካል ጉዳት ከ1 ትሪሊየን ውስጥ አንድ ብቻ መሆኑን The Aerospace Corporation መረጃ ይጠቁማል። ስፔስ ሳይንስ ሶሳይቲ የሐሙስ ምሽቱ ክስተት እስኪጣራ በተረጋጋ መንፈስ ጠብቁ ሲል ጠይቋል። በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ቁስ አካላት የጠፈር ፍርስራሾች አሊያም የሚቴዎር አለቶች እንደሚመስሉ የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታውቋል። ሐሙስ ዕለት ከምሽቱ 1 ሰዓት ከ30 ገደማ በደቡብና ደቡብ ምዕራብ የአገራችን ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውን ጠቅሷል። በደረሰን ተንቀሳቃሽ ምስል ለመመልከት እንደቻልነው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቴዎር አለቶች ይመስላሉ ብሏል። ስብስቡ ወደ ደቡባዊ የአገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበርም ለማወቅ ተችሏል በማለት የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችለን ዘንድ ሁኔታውን በቅርበት እያጣራ እንገኛለን ብሏል። ወቅታዊ መረጃዎችን እንደደረሱት የሚያቀርብ መሆኑ በመጥቀስ የማጣራት ስራው እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ በትህትና እንጠይቃለን ሲል በማህበራዊ ትስስር ገጹ አሳውቋል። ይህን እንግዳ ክስተት በተመለከተ በመጋቤ ሐዲስ ዶክተር ሮዳስ ታደሰ በፌስቡክ ገጻቸው ካጋሩት ሳይንሳዊና ሃይማኖታዊ ምልከታ መረዳት እንደተቻለው፣ ዛሬ ጥር 1 ቀን 2017 ዓ.ም በአገራችን በተለያዩ ቦታዎች የታየ በሰማይ እየተቀጣጠለ የሚሄድ በጣም በርካታ ፎቶዎችና ቪዲዮዎች በውስጥ መስመር እየተላኩልኝ ነበርና ምልከታዬን ለማስቀመጥ እሞክራለሁ። ከሰማይ ላይ አብርተው ስለሚታዩና ስለሚወድቁ የተፈጥሮና ሰው ሰራሽ አካላት መረዳት ግድ ይላል። የተፈጥሮ የህዋ አለቶችን አስቀድመን እንመልከት። 1 አስትሮይድ፣ 2 meteoroid፣ 3 meteor፣ 4 meteorite። በእነዚህ መካከል ያለውን ልዩነትና አንድነት መረዳት ያስፈልጋል። 1 አስትሮይድ በዋነኛነት በማርስና በጁፒተር መካከል ባለው የአስትሮይድ ቀበቶ ውስጥ የሚገኙ አለታማ ስሪትነት ያላቸው አካላት ናቸው። መጠናቸውን ለመረዳት ለምሳሌ አስትሮይድ ቬስታ መጠኑ 329 ማይል ወይንም 530 ኪሎ ሜትር ዲያሜትር ያለው ሲሆን ከታናናሾቹ ውስጥ ከ33 ጫማ ወይንም 10 ሜትር በታች የሆኑም ይገኙበታል። የሁሉም አስትሮይድ አጠቃላይ ክብደት ግን ከምድር ጨረቃ ያነሰ ነው። በዚሁ አጋጣሚ በኢትዮጵያ አቆጣጠር አርብ ሚያዝያ 5 2001 ዓ.ም ወይም እንደ ጎርጎሮሳውያኑ አቆጣጠር አፕሪል 13 2029 አፖፊስ የተባለው አስትሮይድ ከምድር በላይ 30,600 ኪሎ ሜትር ወይንም 19,000 ማይል ርቀት ላይ የሚያልፍ ሲሆን ቢሊዮኖች በአይናቸው ያዩታል። መሬትን የመምታት ዕድሉ 2.7% ብቻ ነው። አንድሮሜዳ ክፍል 2 ገጽ 388 እስከ 394። 2 ሜቴዎራይድ። ሜቴዎራይዶች በህዋ ያሉ ትናንሽ አለቶች ሲሆኑ መጠናቸው ከአሸዋ ቅንጣት እስከ 1 ሜትር አካባቢ ይደርሳሉ። አንዳንድ ሜቴዎራይድ አለቶች ሲሆኑ ሌሎቹ ደግሞ ብረታ ብረት ወይም የድንጋይና የብረት ውህዶች ናቸው። ሜቴዎራይድ ብዙ ጊዜ ከአስትሮይድ ወይም ከኮሜት ወይም ከሌሎች ፕላኔቶች ጭምር የሚመጡ ናቸው። በአጠቃላይ ሜቴዎራይድ ስንል ገና በህዋ ውስጥ ያሉትን ነው። 3 meteor። ከላይ እንዳየነው meteoroid ወደ ምድር ከባቢ አየር ወይም ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡና ሲቃጠሉ meteor ይባላሉ። ወይንም በሌላ አጠራር ተወርዋሪ ኮከቦች ብለን የምንጠራቸው ሲሆን አንዳንድ ጊዜ meteor ኦች ከቬነስ የበለጠ ብሩህ ሆነው ሊታዩ ይችላሉ። ያን ጊዜ የእሳት ኳሶች ተብለው ይጠራሉ። ብዙ ተወርዋሪ ከዋክብት በአንድ ላይ በሰዓታት ሲታዩ meteor shower በመባል ይታወቃሉ። 4 meteoroid። ሳይቃጠል የምድርን ከባቢ አየር አልፎ በምድር ላይ የሚያርፍ የሜትሮይድ ቁራጭ መጠሪያ ነው። በሰዓት በ10 ሺዎች የሚቆጠሩ ኪሎ ሜትሮችን በመጓዝ በኃይለኛ ግፊት ወድቆ ሲበታተን ብሩህ ነበልባል ይመስላል። Meteorites በሦስት ዋና ዋና አይነቶች ይከፈላሉ። 1 ድንጋያማ meteorites በዋነኛነት ከሲሊኬት ማዕድናት የተውጣጡ ናቸው። 2 የብረት meteorites በአብዛኛው ከብረት ኒኬል ውህዶች የተውጣጡ ናቸው። 3 ድንጋያማ ብረት meteorites በግምት እኩል መጠን ያላቸው የሲሊኬት ማዕድናትና ብረት ኒኬል ይዘዋል። ሜትሮይቶች ሲታዩ የምድር አለቶችን ሊመስሉ ይችላሉ። ነገር ግን አብዛኛውን ጊዜ የሚያብረቀርቅ ሊመስል የሚችል የተቃጠለ ውጫዊ ክፍል አላቸው። ይኸውም በከባቢ አየር ውስጥ በሚያልፉበት ጊዜ የሜትሮይት ውጫዊ ገጽታ ሲቀልጥ የሚፈጠር ነው። በምድር ላይ ከ50 ሺህ በላይ meteorites ተገኝተዋል። ከእነዚህ ውስጥ 99.8% የሚሆኑት ከአስትሮይድ የሚመጡ ናቸው። በየቀኑ 48.5 ቶን የሜትሮይት ቁስ አካል ወደ ምድር ይወድቃል። ይህም በዓመት 17,000 meteorites እንደማለት ነው። አብዛኛው ግን በከባቢ አየር ውስጥ ተኖ ተወርዋሪ ኮከብ ይሆናል። ስለ ስርዓተ ፀሐይ ወይንም solar system ሲነሳ ፀሐይን፣ በፀሐይ ዙሪያ የሚሽከረከሩ 9 ፕላኔቶችንና በመቶዎች የሚቆጠሩ ጨረቃዎችን እንዲሁም በሚሊዮን ሌሎች ከዋክብትን፣ አስትሮይድ፣ ኮሜቶችና meteoroids የሚያጠቃልል መሆኑን የዘርፉ ባለሙያዎች ይገልጻሉ። እነዚህም በአብዛኛው የፀሐይ ብርሃንን በውስጣቸው የሚያስቀሩና በትንሹ መልሰው የሚያንጸባርቁ ናቸው። ከጎርጎሮሳውያኑ 1990ዎቹ ጀምሮ ግን ከፀሐይ ስርዓት ውጭ የሆኑ ሌሎች ፕላኔቶች፣ በእንግሊዝኛው አጠራር exoplanets፣ መኖራቸውን የህዋ ሳይንስ ተመራማሪዎች ይፋ አድርገዋል። 12.7 ቢሊዮን ዓመት ዕድሜ እንዳላቸው የሚነገርላቸው እነዚህ ፕላኔቶች በሌሎች ፀሐይ መሰል ከዋክብት ዙሪያ የሚሽከረከሩና የራሳቸው ምህዋር ያላቸው ናቸው። የአውሮፓ የህዋ ሳይንስ ድርጅት በቅርቡ ባወጣው መረጃ ደግሞ ከፀሐይ ስርዓት ውጭ የሆነ ነገር ግን ለየት ያለ አዲስ ፕላኔት መገኘቱን ይፋ አድርጓል። አዲሱን ግኝት በተመለከተ ያነጋገርናቸው የዓለም አቀፉ የከዋክብት ምርምር ህብረት International Astrological Union ምክትል ፕሬዚዳንትና የህዋ ሳይንስ ተመራማሪው ዶክተር ሰለሞን በላይ እንደሚሉት፣ ምንም እንኳ አዲሱ ፕላኔት እጅግ ሞቃታማና ሕይወት ላለው ነገር ምቹ መኖሪያ ባይሆንም የሰው ልጆችን ከመሬት ውጭ በሌሎች ፕላኔቶች ለማኖር የሚደረገው ምርምር የሚያግዝ ነው። በአይነቱ ፍጹም የተለየ ነው የተባለው ይህ ፕላኔት LTT 9779 b በመባል የሚጠራ ሲሆን እጅግ ሞቃታማና እንደ መስታወት የሚያንጸባርቅ መሆኑን ተመራማሪዎች ገልጸዋል። LTT 9779 b ፕላኔት ለመጀመሪያ ጊዜ በጎርጎሮሳውያኑ 2020 ዓ.ም በአሜሪካው የጠፈር ምርምር ጣቢያ ናሳ በኩል ቢሆንም ዝርዝር ባህሪውን የያዙት የቅርብ ጊዜ ግኝቶች ግን በአውሮፓ የጠፈር ምርምር ጣቢያ ተከታታይ ጥናት ዳብረው የወጡ ናቸው ተብሏል። ከመሬት 260 የብርሃን ዓመታት ያህል የሚርቀው ይህ ፕላኔት 2000 ዲግሪ ሴልሺየስ ወይንም ከ3600 ዲግሪ ፋራናይት በላይ የሙቀት መጠን ያለውና ብርጭቆ መሳይ ነገሮችን እንዲሁም ብረቶችን በማቅለጥ ወደ ደመናነት የሚቀይርና ብረት ሊያዘንብ የሚችል ነው። ይህንን እጅግ ሞቃታማና አንጸባራቂ ፕላኔት ተመራማሪዎች መኖር የሌለበት ፕላኔት ሲሉ ገልጸዋታል። ዶክተር ሰለሞንም በሁለት ምክንያቶች ማለትም አንደኛ የፕላኔቷ ሙቀት በአጽናፈ ዓለም ወይንም universe ላይ ተጽዕኖ ማሳደሩ፣ በሁለተኛ ደረጃ ለየትኛውም ሕይወት ላለው ነገር በመኖሪያነት ሊያገለግል የማይችል በመሆኑ ሐሳቡን ይጋሩታል። አዲሷ ፕላኔት በፀሐይ ዙሪያ በራሳቸው ምህዋር ከሚሽከረከሩት ፕላኔቶች መካከል ስምንተኛዋንና በዕድሜ ትንሽ የሆነችውን ፕላኔት ኔፕቲዩንን የሚያህል መጠን አላት። ፕላኔቷ በፀሐይ መሰል ኮከብ ዙሪያ በየ19 ሰዓቱ በራሷ ምህዋር የምትዞር ሲሆን ያላት ራዲየስም በትልቅነቱ ከመሬት 4.7 ጊዜ የሚልቅ መሆኑን ተመራማሪዎቹ አመልክተዋል። በሌላ በኩል በሥርዓተ ፀሐይ ውስጥ በሌሊት ሰማይን በብርሃን ከምታደምቀው ጨረቃ በተጨማሪ ፕላኔት ቬኑስም በአንጸባራቂነቷ ትጠቀሳለች። ይህች ፕላኔት በወፍራም የደመና ሽፋኗ 75% የሚሆነውን የፀሐይ ብርሃን የምታንጸባርቅ ሲሆን በንጽጽር የምንኖርባት መሬት 30% የሚሆነውን የፀሐይ ብርሃን ብቻ ታንጸባርቃለች። የአውሮፓው የህዋ ሳይንስ ድርጅት ከፀሐይ ውጭ ያሉ ፕላኔቶችን በሚያስስበት ኪዮፕስ በተባለው ተልዕኮ ባወጣው ዝርዝር መረጃ አዲሷ ፕላኔት 80% የሚሆነውን ብርሃን ከአቅራቢያ ኮከብ በመቀበል መልሳ እንደምታንጸባርቅ አመልክቷል። ከዚህ አኳያ አዲሷ ፕላኔት ከቬኑስ አንጸባራቂነት ጋር ሊዛመድ የሚችል አዲስ ባህሪ ያላት የመጀመሪያዋ ፕላኔት መሆኗን የሥነ ፈለክ ተመራማሪዎች ገልጸዋል። አዲሷ ፕላኔት ምንም እንኳ ከምንኖርባት ፕላኔት ከመሬት በ260 የብርሃን ዓመት ወይንም በብዙ ቢሊዮን ማይል ርቃ የምትገኝ ቢሆንም፣ ዶክተር ሰለሞን እንደሚሉት የአጽናፈ ሰማይን ወይንም universe ን የሙቀት መጠን እንዲጨምር በማድረግ የሰው ልጅ በሚኖርባት መሬት ላይ የአየር ሁኔታ እንዲለወጥ በማድረግ አሉታዊ ተጽዕኖ ያሳድራል። ያም ሆኖ ስለ ችግሩ መፍትሄ ለመፈለግ የውስብስቧና እጅግ ሞቃታማዋ ፕላኔት መገኘት ጠቃሚ መሆኑን ተመራማሪው ዶክተር ሰለሞን ገልጸዋል። አብዛኛዎቹ ፕላኔቶች ብርሃንን ከማንጸባረቅ ይልቅ ወደ ውስጥ የማስቀረት ባህሪ ያላቸው የሚሉት ተመራማሪው፣ ይህም እንደ ጁፒተር በረዷማ የሆኑትንና እንደ ቬኑስ ያሉ ደመናማ ፕላኔቶችን ያጠቃልላል። አዲሷ ፕላኔት ግን አንጸባራቂና የውጫዊ ሽፋኗ እጅግ ሞቃት በመሆኑ እንደ ቪቪን ፓርሜንቲየር ላሉ የአስትሮኖሚና አስትሮፊዚክስ ባለሙያዎች ፕላኔቷ ተቃጥላ ከባቢ አየር ውስጥ አለታማ ነገሮችን ልትተው ትችላለች የሚል ስጋት አሳድሯል። የሙያ ባልደረባው ሰርጂዮ ሄየር ግን ደመናው ብርሃንን በማንጸባረቅ ፕላኔቷ ከመጠን በላይ እንዳትሞቅና ትነት እንዳይኖር ያደርጋል ባይ ነው። ነገር ግን ከፍተኛው ብረታ ብረት ፕላኔቷንና ከባቢ አየርን ከባድና ጠንካራ እንደሚያደርገው ገልጿል። ዶክተር ሰለሞን በበኩላቸው የፕላኔቷ ሙቀት ከመሬት ሶስተኛውና የውስጠኛው ክፍል ሙቀት ጋር ያመሳስሉታል። ነገር ግን በፕላኔቷ ላይ ቀጣይና ጥልቅ ጥናት ያስፈልጋል ይላሉ። የሳይንስ ሊቃውንት የፕላኔቷን ባህሪያት ለመወሰን በኪዮፕስ ተልእኮ ዝርዝር ጥናት አድርገዋል። በአዲሷ ፕላኔት ዙሪያ የሚደረገው ምርምር ያበቃለትና ዝግ ባለመሆኑ ከሀብልና ከጄምስ ዌብ የጠፈር ቴሌስኮፖች ሌሎች ተጨማሪ መረጃዎችን በመከታተል ስለ ፕላኔቷ የተሟላ መረጃና ስዕል ለማግኘት አሁንም ድረስ በተስፋ በመጠባበቅ ላይ ናቸው። በቅርብ የተከሰቱ አደገኛ ከሚባሉት የ meteoroids ክስተቶች ውስጥ ሁለቱን በማንሳት ጽሑፌን ልቋጭ። አንደኛ፣ በዘመናዊ ታሪክ ውስጥ አንድ ትልቅ meteoroid ወደ ምድር ከባቢ አየር ውስጥ የገባው እንደ አውሮፓውያን አቆጣጠር በ1908 ሲሆን የቱንጉስካ ክስተት በመባል ይታወቃል። ይህ meteor በሩሲያ ሳይቤሪያ ላይ የተከሰተ ሲሆን ምድሩን ሳይመታ በፊት በአየር ላይ ጥቂት ማይል ርቀት ላይ ፈነዳ። የፍንዳታው ኃይል በመቶዎች የሚቆጠሩ ማይሎች ስፋት ባለው ክልል ውስጥ ዛፎችን ለማውደም የሚያስችል ኃይለኛ ነበር። ሜቴዮሩ 120 ጫማ ወይንም 37 ሜትር ስፋት ያለውና 220 ሚሊዮን ፓውንድ ወይንም 100 ሚሊዮን ኪሎ ግራም ይመዝን ነበር። በአካባቢው በመቶዎች የሚቆጠሩ አጋዘኖች ሲሞቱ፣ ነገር ግን ማንም ሰው በፍንዳታው መሞቱን የሚያሳይ ቀጥተኛ መረጃ የለም። ሁለተኛ፣ እንደ አውሮፓውያን አቆጣጠር በ2013 በቼሊያቢንስክ ሩሲያ ሰማይ ላይ ቤትን የሚያህል meteoroid በሰከንድ ከ11 ማይል ወይንም 18 ኪሎ ሜትር በላይ ወደ ከባቢ አየር በመግባት ከመሬት በላይ 14 ማይል ወይንም 23 ኪሎ ሜትር ላይ ፈነዳ። ፍንዳታው ወደ 440 ቶን የሚገመተውን የ TNT ኃይል በመልቀቁ ከ200 ስኩዌር ማይል ወይንም 518 ስኩዌር ኪሎ ሜትር በላይ መስኮቶችን የሰባበረና ሕንፃዎችን ያበላሸ አስደንጋጭ ሁኔታን ፈጠረ። በፍንዳታው ይልቁኑ በመስታወት ስብርባሪ ከ1600 በላይ ሰዎች ቆስለዋል። ሌላው በሰማይ የተቃጠሉ ሲሄዱ ሊታዩ የሚችሉት ሰው ሰራሽ ነገሮች ከአሁን በኋላ የማይሰሩ በጠፈር ውስጥ ያሉ ሰው ሰራሽ ነገሮች space debris፣ space junk፣ orbital debris በመባል ይታወቃሉ። ለምሳሌ የድሮ ሳተላይቶች፣ የሮኬት ክፍልፋዮች፣ የፈነዱ ወይም የተጋጩ ተሽከርካሪዎች ወይም የተቆራረጡ ቁርጥራጮች ይገኙበታል። ከጠፈር ተልእኮ በኋላ የተጣሉ ቁሶች ናቸው። በግምት ከ10 ሴንቲሜትር በላይ የሚሆኑ ከ36,500 በላይ ቁሶች ሲኖሩ ከ1 እስከ 10 ሴንቲሜትር በላይ ደግሞ 1 ሚሊዮን ቁርጥራጮችና ከ1 ሚሊዮን እስከ 130 ሚሊዮን የሚጠጉ ትናንሽ ቁርጥራጮች ይገኛሉ። ሊያመጡ የሚችሉት አደጋዎች፦ አንድ፣ የሚሰሩ ሳተላይቶችን፣ ዓለም አቀፍ የጠፈር ጣቢያ ISS ወይም የጠፈር መንኮራኩሮችን በመግጨት ሊጎዱ ይችላሉ። አንዳንድ ቁርጥራጮች ወደ ምድር ከባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊፈጥሩ ይችላሉ። ለምሳሌ ሰኞ ታህሳስ 21 2017 ወይም December 30 2024 በኬንያ ሙኩኩ መንደር ውስጥ ከሮኬት የመለያ ቀለበት በመባል የሚታወቅ አንድ ትልቅ ብረታማ ነገር የተከሰከሰ ሲሆን ቀለበቱ በግምት 2.5 ሜትር ዲያሜትርና 500 ኪሎ ግራም ይመዝናል። እንደ ዕድል ሆኖ ግን ምንም ጉዳት አልደረሰም። የሳምንት ሰው ይበለን። ሻሎም አሜን።